ኧረ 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 comment፣ ኧረ ኧረ ይህን የመሰለ comment ሳላነብላችሁ አልውልም ብዬ ነው እንጂ guys አፍኖኛልስ። ለማንኛውም guys like አድርጋችሁ ጀምሩ። እስኪ እኔ የምር like copy link ምናምን ምናምን አድርጉ እያልኩ ይደብራችኋል ብዬ ነው እንጂ guys viral እየሆንኩ አይደለም። Please በቃ የምችሉትን አድርጉ። እዚህ ጋር የሚደረጉትን ነገሮች አድርጉ። አላሰልቻችሁ። ወደ comment ኣችን እንሄዳለን። አብራችሁን ቆዩ። ቪዲዮ ምንድን ነው የሚለው? ወንዶች እስኪ እንደ ሴቶች እናስመስል፣ ከውሸታቸው ጀምሩ ይላል። እሱም ምን ብላ ነው የሰከሰችው? አንተን ሳገኝህ ህይወቴ ሙሉ ሆነ፣ ደነዝ ሲያንሳት ነው። እስቲ የእናንተንም አጋጣሚ comment ላይ አስቀምጡልኝ። Let's go ወደ comment። የመጀመሪያ ነህ። ሶስቱ ጀለሶቼ ደርሷቸው በጥቆማ የመጣሁት እኔ። ቀስ በላባ የመጀመሪያዬ ነው። ኧረ እባክሽ ከነጋ ነው። ጠርዙን ይዤ እንሄዳለን። ወይኔ ጠርዝሽ። ልቤን እንዳትሰብረው እቺ ብረት ለበሰ። ወንዱ እንዳለ ተማሮ የለ እንዴ? ይመቻችሁ። ግን እውነት ሴቶቹ ግን copy paste አታርጉ። Like እስኪ የሆነ የተለየ ነገር በሉን። ያልተባለ ነገር ለምን አትሉ? ብር እኮ ወረቀት ነው። ተፈተኙበት። ብር ወረቀት ነው አላለች። አባ አተወኝም አይደል ሲሉ ይመቹኛል። ይኸው ሜሪ ምን እንዳለች ተመልከቱ guys። አረ ተነቅቶብናል አለች። የሆነ ትምህርት ቤት አለ እንዴ ሁላችሁንም ሰብስቦ አንድ አይነት ነገር የሚያስተምሯችሁ? የተለያየ ነገር በሉ መቀየት ያልተወራ ሳክስ ሳክስ።
ኧረ ተውኝ።
ወንዶች ደግሞ ሌላ የቀረ ሳክስ ካለ ከሴቶች የተሰከሳችሁትን ጻፉ comment ላይ።
እናንተ ብትሆኑ ምን ታደርጉ ነበር? እስኪ ይሄን ጥያቄ ስሙትና comment አብረን እናነባለን።
እሺ።
የ ex ኣችሁ ሰርግ ላይ ብትጠሩ signboard ላይ ምን ብላችሁ ትጽፉ ነበር?
ቀምሼዋለሁ አይጣፍጥም፣ ያለ እኔ አይቁምልህ፣ በጠረግነው መንገድ ተመላለስበት፣ ታዝሎ የሚያጨስ ልጅ ይስጣችሁ፣ እሰይ ልጅ አባት አገኘ፣ Mic ይዘሽ የዘፈንሹን አስታውሺ፣ ሰምጠ እንዳቀር እኔንም ፈጣሪ ነው ያወጣኝ። ትዳራችሁ እንደ ዘንድሮ አስቤዛ ይበርክት።
የመሰልሽ ልጅ ትመችኛለሽ። ሉሲ ቆዳ ለብሳ መዞር ጀመረች እንዴ? ሳሚ ደግሞ ምን አላት? ሳልልሽ ቶሎ ውጪ፣ ጭራሽ ስንገናኝ። አንተ ግን እንዴት ነው ከፖፖ ላይ ተነሳ? Guys አንዳንዴ ተስፋ ቆርጬ ሁሉ ነገር አስጠልቶኝ መንገድ ላይ ስራመድ ለካ fashion show እየሰራው ነው። አሁን አይደል እንደሚገባኝ። እስቲ ይሄን ቪዲዮ አይተን እንመለስና ከዛ comment እናነባለን። የትም እንዳትሄዱ። መገናኛ ላይ ጥሩ አድርገው ሿሿ ከሰሩኝ በኋላ ወደ ቤቴ ስሄድ ድንግዝ እያለ ፈጣኑ የኢትዮጵያ እድገት። ብድር ያለብህን ሱቅ ባላየ ለማለፍ ስትሞክር አንቺ ትቆያለሽ መሰለኝ። እኛ እንቸኩላለን። Scroll ልናደርግሽ ነው። በጣም የቀበሌ ሮንድ የሚዞሩትን መስለኝ።
ኧረ ተውኝ።
ዱላ በጎት ደግሞ Modeling በ horror መልክ ጀመራቸው። ድምፁ ራሱ የሞት መናፍስት የመሰለች ሴትዮ ሲጀመረ ተስፋ የቆረጠ ሰው ነው የምትመስለው። Guys፣ የፈረንጅ የተባለ ሁሉ ነገር cool የሚሆነው ለምንድን ነው? በቃ ጅንን ነው ሁሉ ነገር። በቃ የፈረንጅ የተባለ ሁሉ ነገር። እስቲ ቪዲዮ አይተን እንመለስና ከዛ comment እናነባለን። ይሄኔ እኮ ዶላር እየጠየቁት ይሆናል። ንቀቱ ምንድን ነው? ለምንድን ነው የማያወራቸው? ኧረ ተመችቶኛል። እኔ ራሱ በህይወቴ ማምጣት የምፈልገው እንደሱ አይነት calmness ነው፣ ጅንን መሆን በቃ። መልሶ ማይጮኸው አማርኛ ስላልተግባቡ ነው። እሱ በእንግሊዘኛ ነው የሚጮኸው። Brother፣ አገር አሰዳቢ ናቸው። እውነቱን ነው። በቃ አበሻ መገለጫችን ጩኸት ብቻ ነው ይቅርባል።
ኧረ ተውኝ።
አንዱን ቢነክሰው ሁሉም ይሞታል። የሽሮና የስጋ ተመጋቢ ልዩነት ምር እውነት እኮ ነው። አመጋገብ ትልቅ ልዩነት ነው የሚያመጣው። ነገራችን ላይ አብይ ልክ ነው ያለው። እኛ ዶሮ እንበላለን እንላለን እንጂ ሽንኩርት ብቻውን ግር ብሎ መሄድ የሚባለው ለካ እንዲህ ነው። የምር ያከብርሃል። ዝም ስትል ትከበራለህ ሀቢቢ። ዝም ብለህ እንደ ባዶ ባልዲ ዝም ብለህ ምጮህ ከሆነ ግን ትናቃለህ። እንደዚህ ውሾች። ለነገሩ ኢትዮጵያ ውስጥ እየኖርክ መቼም ረጋ አትልም። ጮኸው ያስጮኸዋል ዝም ብትል። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
አባቴ አባቴ አባቴ፣ ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። የእኔ ትልቅ
ይሄ ሰውነት አይደለም በጂም በጅብ አይጠፋም። አስለቃሽ ነኝ በለኝ። ደረት አመታትና ማጅራት አያያዝ ነው እየሰራ ያለ። የቦርጭ መንሸራተት እንዳይገጥምህ ትንሽ የቦርጭ መንሸራተት ተው፣ ለ like ብለህ ገላህን አትሽጥ። ተው። ይሄን ንፍሮ በገንፎ የሆነ ሰውነት የረገጣት ጨርቅ እግረ መንገዱን ልብሱንም እየተኮሰ እና ታዲያ በአንድ ድንጋይ ሁለት ወፍ ማለት ያር
ኧረ ተውኝ።
ጽንሱ እንዳይቋረጥ አያበዛም ትንሽ። የሰው ወሬ አትስማ፣ ዝም ብለህ ጠጣበት። የምር እንደዛ ነው የሚሻለው።